ኔሮን ማለት በሳይኮሎጂ ትምህርት የ sadist የሚባል፣ sadism የሚባል በሽታ አለ። ሰው በማሰቃየት የሚደሰቱ ሰዎች ማለት ነው። እና ኔሮን በጣም ጨካኝ ነበረ። ክርስቲያኖችን እንደ ችቦ አብርቶ ነው ሮምን ያቃጠለው። ማለት እሱ በገና ይመታ ነበር። ሮም ስትቃጠል በገና እየመታ በሙዚቃ ራሱን ለማስደሰት፣ ጩኸቱን እንዳይሰማ በጣም ብዙ ሙዚቀኞች ሰብስቦ ይሰማ ነበር። እና በዛ ሰዓት የሮም አጥሮች ላይ በጣም በአሰቃቂ ሁኔታ ክርስቲያኖች የአጥሩ መብራት ላይ ቆመው ሰውነታቸው በሰም፣ የጧፍ የሚሰራበት ሰም ማለት ነው፣ በሱ ለብሰው እንዲነዱ ያደርግ ነበር። እና የሕፃናት፣ የአረጋውያን፣ የወጣቱ ጩኸት ለሱ ምንም አልነበረም። በጣም በጭካኔ በጣም ብዙ ክርስቲያኖችን ገድሏል። ሮምን አቃጥሏል። አቃጥሎ ሲጨርስ ደግሞ በክርስቲያኖች ኃጢአት ነው ሮም እንደዚህ የሆነችው ብሎ ደግሞ መልሶ ለማሳደድና መከራ ለማጽናት ይሞክር ነበር። በቀጥታ መግደል ብቻ አይደለም፣ ደሞዝ አይከፈላቸውም ሰርተው። ለምሳሌ ለብዙ ዓመት ያሰሯቸዋል፣ አይከፍሏቸውም። ደሞዝ ትጠይቅ ከሆነ ደግሞ ክሰሰኝ ይላሉ። ክርስቲያን መሆንን አጋልጥብሃለሁ ይላሉ። ስለዚህ ብዙ ዓመት የለፋበትን ገንዘብ ለመተው ይገደድ ነበር። እንደውም የእኛ ትርጓሜ ወንጌል ላይ አንድ ሰው እንደዚህ ደሞዙን ሳይሰጠው ሲያፈጋው ኖሮ መጨረሻ ላይ በቆስጠንጢኖስ ዘመን ሰላም ሲመጣ ይገለኛል ብሎ ፈርቶ ሸሸ ያ ሰው። በኋላ ነገሩን ሲጠይቁት አይ እንኳን አሁን የዛን የሚጸልይልህ ነበር አንተ ልብ እንዲመለስ ሲሉት በዚህ ተነክቶ ልቡ ነው ወደ ክርስትናው የመጣው። ክርስትና አባቴ ክርስትና እናት የሚለውን ጽንሰ ሀሳብም የዛኔ ነው የጀመሩት። እንዴት ነው? አንድ ወላጅ እሱ የሚሞት ከሆነ ልጁ ክርስትናን ሳይማር እንዳይቀር ለሌላው ሰው አደራ ሰጥቶ ይሞት ነበር። ምናልባት እኔ ቀድሜሽ ከሞትኩ አንቺ የኔ ልጅ ተቀብለሽ አደራ እንድታስተምሪልኝ፣ በሃይማኖቱ እንድታጸናልኝ፣ እንድታጸኝልኝ እየተባባሉ እንደዚህ ክርስቲያኖች እንትን ይሉ ነበር። ተደብቀው መንገድ ለመንገድ ቆሻሻ ጠራጊ መስለው፣ ሕፃናቱ የሚጫወቱ መስለው ነበር ለክርስቲያኖች መልእክት ደብዳቤ የሚያዳርሱት የነበሩት። ሕፃናቱ የሮምን መዝሙር እየዘመሩ ሮማ ፀሐይ የሚል በጣም ወታደሮች ሲሰሙ ደስ የሚላቸው መዝሙር ነበር እና ያንን መዝሙር ሲዘምሩላቸው ያሳልፏቸዋል፣ ማን አይሏቸው። ስለዚህ ሕፃናቱ ያንን እያታለሉ ከክርስቲያኖች ከሮማውያን እያመለጡ ለክርስቲያኖች የእርስ በርስ መልእክት ያስተላልፉ ነበር። አንዳንድ ሰዎች ይደብቃሉ ክርስቲያኖችን በቤታቸው። ከደበቁ በኋላ ግን የሮም መንግስት ይህን ያህል ብር እሰጣለሁ ሲል አንዳንዶቹ በብሩ ሳስተው አሳልፈው ይሰጠዋል። ምንድን ነው ወደ ሞት እየሄዱ እንዲዘምሩ የሚያደርጋቸው? ወደ ሞት እየሄዱ እንዲህ ደስታ እንዲሰማቸው የሚያደርገው ምን ቢኖር ነው ብለው በዚህ የተመለሱ ሰዎች አሉ፣ ሕይወታቸውን አይተው። አንዳንዶቹ እንደውም እግዚአብሔር ተአምር እንዲያሳይ በእነሱ ሞት በቃ ክርስትና ገደል የገባ እንዳይመስል ተስፋ ያለው ሕይወት መሆኑን ለማሳየት አንዳንድ ተአምር እንዲያሳይ ሁሉ ጸልየው የሞቱ፣ ከሰማይ አክሊል ብርሃን ሲወርድላቸው የታዩላቸው ሰዎች አሉ። አንዳንዶቹ ደግሞ ለገዳዮቻቸው ባደረጉት ጸሎት ገዳዮቻቸውን የመለሱ አሉ።